ትንሽ ትምክህት የሌለው ሰው ታገኛላችሁ? እንደው መድኃኔዓለም ኢየሱስ ክርስቶስ ትምክህት የለውም። አንተ እንደው ከያዕቆብ ትበልጣለህ ስትለው በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴት ከያዕቆብ ትበልጣለህ ስትለው ምን አለ? እንደው የሚገርም ንግግር ተናግሯል። አሁን ሰው ቢሆን ኖሮ ኧረ ያዕቆብ ጌታ ነኝ ይል ነበር አይደል? ያ ማለት የባህሪ አምላክ ያልሆነ ማለት ነው እንጂ እግዚአብሔር ሰው ሆኗል። ግን ከዚህ ጉድጓድ የጠጣ ሰው ዳግመኛ ይጠማል አለ እንጂ ከያዕቆብ እበልጣለሁ አላለም። ትምክህት የሌለው የእኛ ጌታ በእውነት ኧረ ፈጣሪ ነኝ አላለም። ግን ትምክህት የሌለው ሰው ምናልባት አባ አቶ እገሌ እንዲህ ከገሌ ትበልጣለህ ብትሉት ምናልባት እንኳ የማይደርስበት ርቀት ያለው የሚበላለት እንኳ ከሆነ ተማሪ ቤት አንድ ላይ ነበር ነው የሚል፣ ይበልጡኛል አለማለት እኮ ነው። አንድ ተማሪ ቤት ተምረናል ነው የሚል። ትምክህት የሌለበት ሰው እውነት ማን አለ? ሁሉም ትምክህተኛ ነው። ሙያ ያለው፣ ሙያ የሌለው፣ የሚሰራው፣ የማይሰራው፣ ሰነፉም ትጉሁም፣ የሚጸልየው የማይጸልየው ሁሉ ትምክህተኛ። ትምክህተኛዎች፣ ተሳዳቢዎች። ማይሳደብ አለ? ማን አለ እውነት የማይሳደብ? ለወላጆቻቸው የማይታዘዙ፣ ለወላጁ የሚታዘዝ ሰው ቢኖር እገታ ይበዛባት ነበር ይቻላል። ልጅ ሰርተህ ብላ የሚል ወላጅ ያሳደገ ሁሉ ሰርቀህ ብላ የተባለ ይመስል፣ የቤተ ክርስቲያኑ አስተምሮ ደግሞ መስረቅ ኃጢአት ነው ብላ ነው የምታስተምረው። ምናልባት መስረቅ ስራ ነው የሚለውን የት እንደተማራችሁት አደጋ ነው። በእንዲህ ሰብዕናን በተጎናጸፉ አባቶች ያደግን ልጆች ለወላጆቻችን መታዘዝ ያላቃተን ማን አለ በእውነት? እንደው ትልቁ የጽድቅ ስራ እኮ መታዘዝ ነው። በእውነት መላከ ምሕረት የኔታ ጥበቡ አንድ ጊዜ እንደው ሰላም ለኪ ይድገሙልኝ ብያቸው የእናትና አባትህን እግር አጥበህ ተመረቅ አሉ። ለካ የእናትና አባትን እግር አጥቦ መመረቅም ከሰላም ለኪ በላይ እንደሆነ በኋላ ነው የተረዳኝ። እናትና አባትን መታዘዝ፣ የእናትና አባት እግር አጥቦ መመረቅ እና ብርሃነ ዓለም ቅዱስ ጳውሎስም አስጨናቂው ዘመን መድረሱን የምታውቁት ለእናት ለአባቶቻችሁ አምጣ ሰውነቷን ደሟን አጥብታ አሳድጋ የምትገደልበት የደረሰበት ዘመን አስጨናቂ ዘመን። ሌላዋን እናት የኔም እናት ናት ብሎ አለማየት፣ ሌላውን አባት መሬት ላይ በሁለት እግሩ በአራት እግሩ የሚጓዘው ያ ማለት በእጁ እየደሃ የኔ አባትን ብሎ አለማሰብ ደቅድቆ ማለፍ አስጨናቂ ዘመን። ለእናት ለአባቶቻቸው የማይታዘዙ ትውልድ ይነሳሉ አለ። ይኸው አስጨናቂው ዘመን ላይ የሚታዘዝ ጠፍቷል። ሌላው የማያመሰግኑ ይላል። ምንም አይሉ የማያመሰግኑ። ሰው በልቶም ዝም ብሎ ነው የሚተኛው። አይ እንዲሁ ቀንስ ወይ አልበላም ብሎ ሊሆን ይችላል። ሰው በልቶ ዝም ብሎ የሚተኛ የማያመሰግኑ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በ24ቱ ሰዓት ጸልይ አመስግን ይላል። አይ በ24ቱ ሰዓት የማይሆንልኝም ካልክ በሰባቱ ሰዓታት ጸልይ አለ። በሰባቱ ሰዓታት ይሄ የዓለማውያን ነው፣ ለዓለማውያን ነው።
ለገዳማውያንማ በ24ቱ ሰዓት ምን ስራ ይሰራሉ? ጸሎት ነዋ፣ ማመስገን ነዋ። ያም ባይሆን አለ ቢያንስ ሁለት ጊዜ ጸልይ አለ። ጠዋትና ማታ ጸልይ አለ። ስትገባ አመስግን፣ ስትነሳም አመስግን። ዘበኛ ጠባቂ ሾሞና ያደረ እግዚአብሔር ነውና ይላል። ያም ቢያቅትህ አለ አንድ ጊዜ ጸልይ አለ። ስትበላ ጸልይ አለ። ስትበላ አንድ ጊዜ ጸልይ አለ። ያም ቢያቅትህ አፈ ጸሎት ሳይነካ ይዋል አለ። ሳታመሰግናት ዋል። የማያመሰግኑ ትውልድ ይነሳሉ። መቼ? በአስጨናቂው ዘመን። አስጨናቂው ዘመን መቼ ነው? ዛሬ ነው። አይ ኧረ እኛ ይሄን ሁሉ አላደረግንም እኛን አይመስልም አትሉኝም መቼም እያደረግነው ስለሆነ። ላሳጥረው፣ ቅድስና የሌላቸው፣ ቅድስና እነ ቅዱስ ጴጥሮስ ሰዓትማ ቅዱስ ጴጥሮስ አልፎ ሲሄድ ጥላ ቤቱ ሙት ያስነሳ ነበር። አንካሶች ይዘሉ ነበር እንደ ጊደር። በአስጨናቂው ዘመን ግን ቅድስና የሌላቸው፣ እርቅን የሚያወዱ፣ ሰላም የማይፈልጉ፣ ሐሜተኞች፣ ራሳቸውን የማይቆጣጠሩ። ራሳችንን መቆጣጠር እንዴት ከበደ መሰላችሁ? ራስን መግዛት፣ ራሳችንን መግዛት ብንችል የት ማምሸት እንዳለብን እንኳን ጉባኤ ተዘጋጅቶ የሚነግረን ያስፈልገን ነበር። ራሳችንን መግዛት ብንችል፣ ራሳችንን መግዛት ብንችል ዛሬም በጾመ ነቢያት አሳ ይበላል አይበላም የሚል ክርክር በየቀኑ እናቀርብ ነበር። ራሳችንን መግዛት ብንችል እያንዳንዱ ነገር ይናገራል። ራሳቸውን የማይገዙ ይነሳሉ። መልካም የሆነውን ነገር የማይወዱ። ማነው መልካም የሆነውን ነገር የሚወድ? የለም። ራሱን የሚገዛ። ለዚህ አይደል ንስሐ ለመግባት፣ ለዚህ አይደል ሥጋው ደሙን ለመቀበል፣ ለዚህ አይደል እስከ 9 ሰዓት ለመጾም የተቸገርነው? ራሳችንን ስጋችንን ለነፍሳችን ማስገዛት ያቃተን። ለዚህም አለመቻላችን አስጨናቂው ዘመን ምልክት ነው። ከዳተኞች ይላል። ከዳተኛ ያልሆነ ማን ነው? ከዳተኛ ያልሆነ አይደለም ተሚስቱ፣ አይደለም ከባሏ፣ አይደለም ከወንድሞቹ ከጎረቤቶቹ፣ እግዚአብሔርን ያልከዳ ማን አለ? በእውነት በአስራት ከድተነዋል፣ በቀዳማያት፣ ኧረ በስንቱ። ከዚያ ችኩሎች ይላል። ችኩሎች፣ በጣም ብዙ ሰው ችኩል ነው። ጠይቋችሁ እየመለሳችሁለት okay okay ይላችሁ፣ አልገባውም እኮ ገና። ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ። አዎ፣ በእግዚአብሔር ቤት ከመኖር ይልቅ ሌላ ቤት የናፈቃችሁ እንዲህ አይነት ይነሳሉ ነው የሚለው። የአምልኮ መልክ ያላቸው ትምህርተ መስቀል የሚለብሱ ግን መስቀሉ ከልባቸው ወጥቶ ወደቀባቸው። ከእነዚህ ደግሞ ራቅ ይላሉ። ስብሐት ለእግዚአብሔር። ይቆያል።